በኋላ ስናደድ ወፍራም ነች ሴትዮዋ። እጅ ውስጥ ገባውና ይህንን ሰው አይከላከልም እንዴ? መኪና እንደ ቆሞ የለ ሸራውን ፈታሁና ውስጥ ገባሁና ዘጋሁ። ረዳቱ መጣና ብድግ ሳደርግ እዛ ይዞ በጥፊ እንዴ አሁን ሹካ ይዘህ አፍን ከፍተህ ብትበላ በጥፊ ነው የሚያጠጋ።
ሰላም ተመልካቾቻችን እንደምናላችሁ። ዛሬም ጀግና መፍጠር በተሰኘውና ብዙዎቻችሁ በምትወዱት ፕሮግራማችን ተገናኘን። ዛሬ እንግዲህ ሰሞኑ እንደተከታተላችሁት በጣም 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 በኢትዮጵያ ታሪክ ውስጥ አሻራቸውን ያኖሩ በትክክል በጀግንነት የሚታወቁ የቀድሞ የኢትዮጵያ አየር ኃይል አባላትን እየጋበዝን ከእናንተ ጋር ቆንጆ ጊዜ እያሳለፍን ነው። በሕይወታችን አግኝተን የማናቀውን ትምህርት እያገኘን ነው። ደግሞ በጣም ጨዋ ታዋቂ ናቸው፣ እያዝናኑንም ጭምር ነው። ለዛሬም በኢትዮጵያ የቀድሞ አየር ኃይል ውስጥ ለረጅም ዓመታት ያገለገሉትን ማስተር ቴክኒሻን ጋሻውን ጋብዘንላችኋል። ማስተር ቴክኒሻን በእውነት ቤት ሆነ ያለ ነው፣ ደብረ ዘይት ነው ያለ ነው እና እዚህ ድረስ መተን ይህን ስራ እንድንሰራ ስለፈቀዱልን እጅግ በጣም አመሰግኖታለሁ።
እና ምንም በበኩሌ በጣም ነው የማመሰግናቸው፣ በጣም ነው የማከብራቸው። ይህንንም ታሪክ ለመመዝገብ እንደዚህ ለማሰማት ስላደረጋችሁት ጥረት ሁሉ በጣም ነው ከልቤ ነው የማመሰግናችሁ።
እስኪ ራስዎን በደንብ አስተዋውቁን።
ስሜ ያው ማስተር ቴክኒሻን ጋሻው አየለ እባላለሁ።
እሺ።
የተወለድኩት ሀረር ቁልቢ ነው።
ቁልቢ ሀረር። ኧረ የሀረር ሰው ኖታ።
ሀረር ነኝ።
ፈታ በልበሉኛ፣ ፈታ አልበላ ለጨዋታ ፈታ።
ሀረር የተወለድኩት እንዳውም ቁልቢ ገብርኤል ከኛ ስር ነው ያለው።
የሀረር ሰው። እሺ።
እዛ ዘኬ ስንበላ ነው ያደግነው።
ታድለው። Connection ኑ እንዴት ተገኘ? እርሶ ሩቅ ነው ከደብረ ዘይት ያሉት።
Connection ኑ እንዴት እንደተገኘ? እዛ የክርስትና አባቴ ወንድም የሆነ ርስት አለው።
እሺ።
እዛ ይመጣል፣ ልጅ ሆነን እኛ ማለት ነው። ይመጣና ይሄ ወረቀት ይዞ እንዲህ እንዲህ ይላል። ምንድን ነው ይሄ ነገር? ያነባል። ምንድን ነው? እንዴት ነው የሚያነበው? ለምንድን ነው ይሄ ነገር? እንዴት ነው? ከምን ጋር ተገናኝቶ ነው የሚያነበው? እያልኩ ነው ብዙ ነገር የምንወስደው።
እሺ።
ሁልጊዜ ይዞ ሲመጣ እሱን አማርኛም ብዙ አላውቅም እና በኦሮምኛ እንዴት ነው እንደዚህ ተምተም፣ አይ ይሄ መማር ያስፈልጋል ይለኛል።
እሺ።
ምንድን ነው የሚማር? ትምህርት ያስፈልጋል። ትምህርት ምን ማለት ነው? እንደዚህ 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 ውሰደኝ እንግዲህ እባክህ ልማር ይለዋለሁ። ሁልጊዜ እያታለለኝ ይሄዳል እሱ። ሲሄድ አሁን አንድ ቀን ምንም አልተናገርኩም። ጥብቆን የለበስኩት ጥብቆ ዝም ብያለሁ አይደለም፣ ምንም እንደዚህ ጥብቆ ለብሼ ነው ተነሳውና ከዛ ካለሁበት ከቁልቢ ትንሽ ራቅ ይላል። አሁን ያኛው ከቁልቢ ማዶ ነው። ካሌም አለች ይቺ እናንተ አታውቋትም፣
የምትነጠፍ ቁርበት ነገር።
ቁርበት አይደለም፣ ከጥጥ ነው የሚሰራው።
እሺ።
እሱን ይዤ ቁልቢ ከተማው መጣሁ። አሁን በኋላ መጥቼ ዝም ብዬ መኪናም ጭሱን ሳጨስ ሳሸተው ምን ስል በኋላ አንድ ሴት ሆቴል ያላት አለች።
እሺ።
አንተ ምንድን ነው አለችኝ። አይ እነዚህ ቤተሰቦች አባረው ይሉ አልኳት።
እሺ።
እኔ ልውሰድ አለች። እሺ ደስ ይለኛል።
እሺ። አያውቋትም?
አላውቃትም። By the way ሻይ ምናምን ስኳር አናውቅም። እንደገባው ፉርኖ ይባላል ዳቦ።
ዳቦ።
አዎ፣ እሱና ሲሰጡኝ ዝም ብዬ ያን ሻይ ሲጣፍጠኝ ዝም ብዬ እጠጣለሁ።
እሺ።
ሹፌሮች እዛ ይበሉ ነበረ። አሁን አንዱ ሹፌር ዝም ብሎ ያየኛል። እስከሚበቃው ስጡት አሉ። በሶስተኛው ቀን እንትን ዕቃ የእሷ ሹፌሮች እዛ ገብተው ይበላሉ፣ ሆቴል ነው። ያንን ዕቃ ማጠብ ጀመርኩ።
እሺ።
ሰምታል ወሰደችና እንዲህ ተሰፍቶ የሚቀመጥ ልብስ አለ፣ እንደዚህ እንደ ሳሪያ ነው በቀነት ያለው።
እሺ።
እሱንና በረባስቱን ገዛችልኝ። እንደ ልጅ አደረገችኝ። ከዛ በኋላ ሰለጠንኩኝ። እዛ እንትኑን አነሳለሁ፣ ሁሉን ነገር ሳህኑን አዘጋጃለሁ።
እሺ። ማስተናገድ ጀመሩ።
አዎ።
እሺ።
ሴትዮዋ በጣም ወደደችኝ። በጣም በኋላ አንዱ ሹፌር ሁልጊዜ ሲመጣ ሲጋራ ገዛ ይለኛል። ሄጄ ሲጋራ ገዛለታለሁ። ስጡት ይፈለጋችሁ ይላል ሁልጊዜ።
እሺ።
አንድ ሲል አንድ ልክ እንደ ወር እንደተቀመጥኩኝ አንድ ሀሳብ መጣብኝ። ለምን ሀረር የሚባል አልሄድም አልኩ።
ቆረጥኩ ያለት ያቺ ካሊሜን ይዣለሁ። የሴትዮ የሰጠችኝን አልነካውም። ካሊሜን ይዤ አሁን መኪና እንደ ቆሞ የለ ሸራውን ፈታሁና ውስጥ ገባሁና ዘጋሁ።
ምን አይነት አይሱዙ ነው ምንድን ነው? መኪና?
አይደለም፣ ኤንትሬ የሚበላ። ኤንትሬ።
አዎ፣ የለም ድሮ አይሱዙ ኤነትሬ ነው እንጂ። እሺ።
በኋላ እዛ ውጭ ገብቼ ቁጭ በኋላ ብፈለግ ብፈለግ ከየት እገኛለሁ? በኋላ እሷ ዶቢሮ ትባል በጣም ምን ሆነ ምን አደረጉ ወሰዱብኝ ቤተሰቦቹ ምናምን እያለች ስትል ነበር። በኋላ ግራ ገባቸውና ተነሱና እነሱ ገቡ። መኪና ሁለት ሰው ብቻ ነው የሚይዘው፣ ጋቢ ነው ኤንትሬ የሚባለው። እኔ እዛ ጋር ተነስቶ ሄዱና ከዛ ከቁልቢ ሄደን ቀርሳ የምትባል ቦታ አለች። ምናልባት ሀረር ታውቀው አታውቀውም?
አላውቀውም።
ቀርሳ የምትባል ምሳ ሊበሉ እዛ ቆሙና እንዲህ ሳይ ሸራው ትንሽ ተፈቷል እንደዚህ። በኋላ ረዳቱ መጣና ብድግ ሳደርግ እዛ ይዞ በጥፊ
ውይ! እሺ።
በጥፊ በኋላ ሾፌሩ ምንድን ነው ብሎ ሲወጣ እኔ ነኝ። እሱን ይዞ እሱ ደግሞ ያረዳቱ በጣም ይወደኛል ሾፌሩ። እሱ እንደበደበውና እንትን አበሉኝ ምግብ። ከዛ መካከላቸው አስቀመጡኝና የት ነው የምትሄደው? አቦከር የሚባል ቦታ አለኝ። በኋላ ልክ አቦከር የሚባለው እዚህ ነው አለኝ። Okay አልኩና ወርጄ ዝም ብዬ ወደ ወዲህ ስል አንድ ሴት ምንድን ነው አለችኝ። አይ ፈለቀ ተክሌ ይባላል ሰውየው፣ የክርስትና አባቴ ወንድም ማለት ነው። ፈለቀ ተክሌ ቤት ፈልጌ ነው ይኸውና እኮ አለችኝ። ገረመውና እንዴ እንዴት መጣ አለኝ። አይ እንደዚህ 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 መጣሁ አልኩት። በኋላ እዛ ከብቶች አሉት። ከዛ ከብቶቹን መመገብ ጀመርኩ። ምን ስል ሴትዮዋ በጣም ከባድ ነበረች።
ባለቤቱ?
አዎ፣ በጣም ኃይለኛ ሰው ነች። አሁን ከብቶቹ አጠጣቸው አብላቸው ትለኛለች። ልጅ ነኝ ደግሞ በዛ አዎ፣ ስራ ታበዛለች።
ስራ ታበዛለች።
ኋላ አንድ ቀን ምግብም ሳሰጠኝ ምንም ሳሰጠኝ በዚህ የበቆሎ እንትን አለ አገዳ በጣም ደበደበችኝ።
አገዳው።
በኋላ ስናደድ ወፍራም ነች ሴትዮዋ። እጅ ውስጥ ገባሁና ይሄንን ስነክሳት አይቴል እውነቱን ነው። ሰው አይከላከልም እንዴ? በኋላ በጣም ስለተናል ምግብ ማሰጠኝም ደበደበች። በኋላ ከዛ መጣ እሱ ራስ ሆቴል ይሰራ ነበረ። ከዛ ሸሸውና ክርስትና አባቴ ቤት ገባሁ እኔ። ክርስትና አባቴ ሚስት ደግሞ ታውቃለች ሚስጥሩን። በኋላ እሱ ከዛ ስራ ሲመጣ ሴትዮዋ እንትን ያዛት ትኩሳት ምኑ ምኑ የሰው ጥርስ መጥፎ አይደለም። ምንድን ነው? አይ እንደዚህ እንደዚህ ወንበዴ አምጥተብኝ አስነክሰኝ ምናምን አለች። ሽጉጥ ይዞ መጣ ክርስትና አባቴ ቤት።
ስንት ዓመት የሆነዎታል እርስዎ እድሜ?
በዛ ጊዜ 13 ዓመት።
እሺ፣ ገና ታዳጊ ኖት።
ልጅ ነኝ። በኋላ እዚህ ሽፍታ ገብቷል። ምን ሽፍታ? እንደዚህ እንደዚህ
ሽፍታ ገብቷል።
ክርስትና አባቴ ደግሞ ማዘጋጃ ይሰራል። ፈለቀ ያየለ ልጅ ነው እኮ ይሄ ልጅ እና እንዴት እንዲህ ታደርገዋለህ? ምን እሱ ደግሞ አቅም ሰውየው እንደዚህ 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 በላውጣለኝ ከዚህ አለው። አሁን ወጣ። ክርስትና አባቴ አርበኛ ነበረ። ወስዶ አዳሪ ትምህርት ቤት ከተተኝ። ቀዳማዊ ሥላሴ ትምህርት ቤት ማለት ነው። እዛ ገባው። በኋላ ልጆቹን ትቶ እኔን አስገባኝ። ከዛ ጎበዝ ነኝ ቀና የመጀመሪያ በ3 ሳምንት ነው በ4 ሳምንት ውስጥ አዲስ አበባን አነበብኩ።
አነበቡ?
ቆይ አሁን ሀሁ አ የምትለውን ፈልጌ ዲ የምለውን እያነበብኩና ጻፍኩ። በቃ ጨፈርኩ። ያን ጊዜ ያለ እኔ ሰው የለም።
አዲስ አበባ የምትለዋን በ3 ሳምንት ውስጥ አነበቧት።
I tell you.
በጣም የሚገርም ነው።
ከዛ በኋላ ምክንያቱም ፍላጎት ስለነበረ ያችንትን ከዛ ስል ከዛ እዛ ትምህርት ቤት በጣም ጥሩ ትምህርት ቤት ነበረ።
ጥልቅ ፍቅር።
አሁን ከዛ አንደኛ ክፍል ገባው። አንደኛ ክፍል 9 ወር እንደዚህ ነው የተማርኩት። ከዛ ስል አሁን እንግዲህ ሰለጠንኩ። ሱሪው ምኑ ሁሉ ደህና ሀገር ነው። በኋላ የትምህርት ቤቱ ዳይሬክተር መትርኮሽ ይባላል። የሐረር አካዳሚ አዛዥ ጀነራል ራውል የሚባል ይመጣል። እባክህን አትክልት የሚያጠጣልኝ ሰው ፈልግልኝ ይለዋል። እኔ መረጠኝ።
እንዴት መረጡት?
አትክልት አለኛ ግቢ ትምህርት ቤት ውስጥ ያን ያልኩ የሳጠጣ ምናምን።
በፈቃደኝነት እርሶ ያጠጡ ነበር?
የኛን ትምህርት ቤት በጣም ወድ ነበር። በኋላ ወስደና በወር 40 ብር ይከፍሉኛል በዛ ጊዜ ማለት ነው።
ገና ስንተኛ ክፍል ኖት?
አራተኛ ደርሻለሁ። አሁን ከዛ ደግሞ አራተኛ ክፍል ወደ ድምጠላት እንግሊዝኛ የግድ ትዘባርቃለህ። Composition ስሉ ጽፋለህ። ትምህርቴም እየመጣ መጣ ምን አለ ጎበዝ ሆንኩኝ። ገንዘብ ደግሞ ገናው ከዛ ለጓደኞቼም ሁሉ ነገር አድርግ ነበር። በኋላ ስድስተኛ ክፍል እንደገባው ስፖርት ጀመርኩ። C ክፍል ABC የሚባል አለ ድሮ። C ክፍል መጫወት ጀመርኩ። ስል ከ C ወደ B ወደ B እንግዲህ አሁን in between ብዙ ነገሮች አሉ ብተነትንልህ ማለት ነው። አሁን ኳስ ለዋንጫ ስንጫወት አንድ ላይን የሚባል መምህራን ማሰልጠኛ የሚማር እዚህ ገደች እችል ወሜን አዞራት እና እዛ እችል እሱ እንዳንኩኝ። አሁን ከዛ በኋላ ኳስ የሚባል ነገር እንዳትነካ አለኝ። አሁን ከዛ basketball፣ volleyball ሁሉንም እጫወት ነበረ። አሁን ከዛ ስምንተኛ ክፍል ገባ። ስምንተኛ ክፍል ስንደርስ ደግሞ general examination ይባላል ያኔ። አራት ልጆች ተመርጠን ፈተና ስናልፍ ቀጥታ እዚህ መደቡን።
የት?
አየር ኃይል። ከስምንተኛ ክፍል መጣን። እዚህ ጋር ያው ኮርስ አለ። 12ኛ ክፍል እዚህ ነው የጨረስነው። እዚህ ጨረስን።
እንደመጣችሁ አካዳሚ ትምህርቱን የቀጠለው ወይስ የአየር ኃይል ትምህርት?
ይኸው ከሰዓት በፊት አካዳሚ ነው የምትማረው፣ Class ነው የምትገባው።
ጧት ጧት።
ከሰዓት በኋላ ሰልፍ ሰልፍ ትማራለህ ስንል ለምን እንደሆነ ሁሉም ነገር እግዚአብሔር አደረገልኝ።
ሰልፍ
እኔ ሁሉን አላሰብኩትም ነበር። ከዛ እንግዲህ እየተማርን ስን 4 ዓመት ነው የተማርነው። የት መድቡኛል? አሁን ከዛ አራት ሰዎች እንትን መደቡን engine shop ላይ፣ jet engine።
የአውሮፕላኑ ሞተር ማለት ነው።
ሞተሩ። ጀቱ FA6 የሚባለው ያልኩ እዛ ነው። እዛ ላይ መደቡን። እዛ ላይ ጎበዞን ምን አለ። ከዛ 3 ዓመት ነው እንደቆየን ተመርጬ ደግሞ የትልቁ ኮንጎ።
ቆይ፣ የዚህ የ jet engine የአውሮፕላን ሞተር ጥገናውን ስራ ምን ያህል ጊዜ ተማራችሁት?
እዛ 3 ዓመት።
3 ዓመት ተማራችሁ?
3 ዓመት። ይኸውልህ ምንድን ነው መሰለህ፣ ጠዋት ጠዋት class ነው የምትገባው፣ academic ትማራለህ። አሁን ከዛ ደግሞ ያንን እስከ 12 ክፍል ያህል የግድ ትማራለህ።
ትክክል። 12።
Jet engine ደግሞ ሲመጡ እነሱ አሜሪካኖች መጥተው አስተማሩን።
ይገርማል። እንዴት መረጡ እርሶ? አይ jet engine ለምን መረጡ?
እኔ አልመረጥኩም።
ተመድበው ነው።
በ rank ኣችን ነው።
አልከበደዎትም መጀመሪያ አካባቢ?
የለም መሰለህ፣ የሚመደበው እዛ ጋር mental ability የሚባል ነገር አለ፣ የሚሰጡ ፈተና እሱን በሱ ነው የሚመርጡ።
Aptitude ምናምን ፈትነው IQ ዋችሁን መዝነው ምን ብለው ነው?
በሱ ነው የሚመርጡ። አዎ። ወዴት ያዘነብላል የሚለውን ነገር እነሱን ይመድባሉ። አሁን ካላዛ
ስለዚህ successfully ተመረቁ እሱን ትምህርት።
አዎ፣ አስር አለቃ።
አስር አለቃ ማዕረግ መጣች።
ሙሉ አስር አለቃ።
እሺ።
ስኪል ማርት የትምህርት ልማት አክሲዮን ማህበር።
ማስተር።
አቤት።
ስለዚህ አንድ 5 ዓመት ኢትዮጵያን አገልግለው ወደ ኮንጎ ለግዳጅ ሄዱ ማለት ነው።
ወደ ኮንጎ አዎ።
ኮንጎ መቼም በጣም የተለየ experience ያለ ይመስለኛል። እስኪ ስለ ኮንጎ ደግሞ እንጫወት።
መጀመሪያ ኪንሻሳ የሚባለው ደግሞ ኮንጎ ነው የሚባለው። ድሮ ሌኦፖልድቪል ነበር የሚባለው። እዛ ነበር። በኋላ አሁን ጠላት በዛ ላይ ካሚናቪል የሚባለው ሞይስ ቾምቤና ያኛው ሲዋጉ እዛ ሄድን። Facility አልነበረም። ተከበናል ለካ ስንሄድ።
በማ ሰራዊት?
በጃንደርሚ እንትኑ በዚህ የፈረንሳይ ግዢ ወታደሮች ናቸው። ወርቅ ስላላቸው ሞይስ ቾምቤ የሚባለው የገዛ በግዢ ወታደር ነው የሚዋጋው።
አሁን እዛ ተገባን፣ በምን እናገኝ? በቃ ውሃ የለ ምን የለ፣ በጣም ችግር ሆነ። አሁን የነበረው reservoir ውስጥ የነበረው ውሃ አለቀ፣ ምግብ የለ። አሁን 7 ቀን ምንም አላገኘንም። ያው ሽንት የራሱን የጠላም እኛ የጠጣንም እየጠጣን ወረራችን እያራስን እዛ ኖርን ቆጫን። በኋላ ከሳምንት በኋላ የህንድ ካምቤራ አለ። ምክንያቱም ነግሬያቸዋለሁ፣ ከአፍሪካ ተመረጥ ነው ኢትዮጵያ ነች።
እሺ።
መኩራት ያለባቸው በዚህ ነው።
በጣም።
ግብፅ አለች፣ ምን አለች፣ ምን አሉ ሁሉ ኢትዮጵያ ተመርጣ ነው የሄደችው።
ለሰላም ማስከበር።
አዎ፣ በአይሮፕላን።
ማን የመረጠው?
United Nation።
እሺ።
United Nation እኮ የሚያዘምተው። ወታደሩ ድሮ የሚዘምት ነበረ፣ እግረኛው ማለት ነው።
እግረኛው።
በአየር ኃይል፣ አየር ኃይል ኢትዮጵያ መጀመሪያ ነው። አሁን ከዛ በቃ ያው ጠጣን፣ እንትኑ መጣልን። ስንመጣም ደግሞ ብዙ ነገር ተከተሉብን። ያው ተቅማጡ ምኑ ግማሹም ይወርቃል። እና እዛ ቆይተን አሁን አንድ አመት ካገለገልን ይለወጣል። አሁን ከዛ እንደመጣው ትፈለጋለህ አሉኝ ጠቅላይ መምሪያ። ለምን ትፈለጋለህ ስሄድ አዲስ አበባ ማግ የሚባል አለ። ድሮ አሜሪካን የሚመርጡ አሉ። እዛ ጋር ሄድን። በኋላ ፈተና ነበረ። እኛ አላውቅም ይሄን ነው ሶስት ነበር ይሄን ነው ናላ መጣን። በሳምንቱ ና ኑና ክትባት ለአንድ ሳምንት ያህል ተከተብን። ከዛ አሜሪካን ላኩ ሳናውቀው።
አሜሪካን ሀገር?
አዎ።
እኔ እኮ አሜሪካ ኤምባሲ ልትቀጠሩ መስሎኛል። አሜሪካ ኤምባሲ ሊቀጥራችሁ እኮ መስሎኝ ነው።
አይደለም፣ እነሱ ማግ የሚባል አለ፣ military attaché እዚህ አለ።
እሺ።
እሱ አሜሪካን ሄድን።
እሺ።
በኋላ ኢሊኖይስ የምትባል አለ ቺካጎ ኢሊኖይስ፣ እዛ theoretical እዛ ተማርን ለ9 ወር።
ምን የምን engine ኑን?
Theoretical theory ነው።
ስለምን?
ስለ አይሮፕላኑ።
እሺ።
እና ስለ ሁሉም አስተማሪም ትሆናለህ። ሁሉም ነገር ብዙ ጀነራል የሆነ ያስተምሩሃል።
ጀነራል ትምህርት።
እዛ አሁን እዛ እሱን ከጨረስን በኋላ ቀጥታ የተላኩን Southwest Aeromotive ይባላል፣ South Dallas።
South Dallas እዛው ማለት ነው አሜሪካ።
አዎ። እንትና ሲሞት እዛ ነበር ክሊንተን።
Wow ይገርማል። ትልቅ የታሪክ አጋጣሚ ነው።
እንደ እዛ በእንትን ስናይ ነው። እና እሱም ንግግር አድርጎ Love Field የምትባል ቦታ አለች። ስለ ይሄ እንትን ስለ racism አለ አይደል? ንግግር አድርጎ ሲመጣ ከዛ ከ Love Field በእንትን መቱት በ sniper።
ማን ነው?
ኬኔዲ፣ ጆን ኤፍ
ኬኔዲ። Okay።
እዛ እንዳውም ካልቀራችሁ ብሎ ለምነውን ኧረ ገረ ሀገራችን ስላየ ነው አገሩ ምንም ይሄን ያህል ለአንድ ሳምንት ለሁለት ሳምንት ያስደንቀን ነው። ከዛ አስደንቀን አገርን የምትታይ እቺ ቡና አፍልተህ ምናምን የምትጫወተው አሁን ከዛ
ግን እኮ ማስተር በአሁን ሰዓት ሰው አሜሪካን ሀገር የመሄድ እድሉን አግኝቶ ቅር እባክህ ምናምን ቢባል አብዛኛው ሰው የሚቀር ነው ይመስለኝ።
ማን አሜሪካንን ያላየ ሰው maybe አንድ ነገር አለ። ጎበዝ የሆነ ሰው ከሆነ ራሱን control አድርጎ ሰርቶ ለመኖር እንትን ለማምጣት ከሆነ ቆንጆ ነው። ገንዘብ አስቀምጠ ማለት ነው። ወይራዝ ግን ይሄ በጣም የሚያታልሉ ነገሮች አሉ። አሜሪካን ምን ያደርጋል? በቀኝ ይሰጥና በግራ ይቀበላል። አይተህ በእውነት ብዙ የሚያታልሉ ነገሮች አሉ።
እንዴት ማለት?
በቃ ስትል ሳተው ትገባለህ። ምን ነገር ብዙ ታምሮች አሉ። እግዚአብሔር እነሱን ወደዛ እንትን ይበል እና ያለን እዛ አራከፍ ነው የምትመጣው።
ግን እናንተ እንዴት እርሱ አሁን ለመቅረት ልቦት አልከጀለም?
እኔ በፍጹም።
እንዴት ያደገ ሀገር ነው፣ ጥሩ ክፍያ ይከፈላል፣ የተማሩ ነው።
እዛ ለመቅረት? ዋይ!
እዛ ቢሰሩ
ብታይ አንተ ሳምንት አትቀመጥም።
እንዴት?
ኧረ አገር አይደለም እኮ።
እንዴት?
በእውነት ሀገር አይደለም። ፈሪሃ እግዚአብሔር የሌለበት ሀገር ብዙ ነገሮች አለ። በጣም የሚያስጠላ። ስለ አገርህ ደግሞ ስታስብ ደግሞ ልዩ ነገር የሚታይ በቃ ምናልባት አንድ ሳምንት 2 ሳምንት እኮ ደስ ቢል እዛ ጋር የምትሆን።
እዚህ ምኑ ደስ ይላል? ድህነት ነው፣ ችግር ነው?
ወር እሱ እጀና ያንዴ ደግሞ በእኛ ድህነት የለማ። Population 25 ሚሊዮን ነው።
ሚሊዮን።
እና እንደ ሁሉ ነገር እንደ ልብ ነው። ዶሮ ማምን ነው፣ ዶሮ በ25 ሳንቲም እየገዛ ነው የምትበላ።
ግን ኋላ ቀርነቱ እዛ ስትሄዱ መብራቱ፣ ውሃው፣ ቴሌቪዥኑ፣ መኪናው ምኑ አለ። እዚህ ደግሞ
By the way እኔ ግን በምንም እኔ አልፈደድኩትም። ሁሉም የወደደ የለም። ከዛ
ፍቅር ነበራችሁ ማለት ነው ለሀገራችሁ።
በጣም በጣም፣ በእውነት በጣም። አሁን ህይወት ያለ እኔ በሞት ስሞት እቺ ሀገር ምን አይነት ነው የምትሆነው እያልኩ ለእናንተ ነው የማስበው። አሁን እውነቴን ነው። እና የሀገር ፍቅር በጣም ከባድ ነው። የሀገር ፍቅር በጣም ከባድ ነው። በተለይ ኢትዮጵያ ስለማናቀት ነው እንጂ ኢትዮጵያ ወርቅ ነች። ዛሬ ድህነታችን አትይ፣ ገና ብዙ ነገሮች አላት ኢትዮጵያ። እናንተ ብዙ ትደርሱበታላችሁ በእውነት።
አሜን።
አሁን ከዛ እንደመጣው ደግሞ አልቆየሁም። ልክ አንድ 3 ወር እንደቆየው ሚስት አጨው።
እስከዛ ድረስ ነጠላ ነበሩ፣ ላጤ ነበሩ።
ካምፕ ነው የምቀመጠው። ሁሉን ነገር እዛ ጓደኛ አለኝ፣ ይዘህልኝ ና አልኩት እና ይሄ የልብስ ሁሉን ነገር አበባ ሳይቀር ስሙ የሆነ መጣ፣ አገባን።
ቬሎ ከአሜሪካ።
ያው እንግዲህ እግዚአብሔር አብረን ኖርን። በዚህ መካከል እንግዲህ ስድስት ልጆች
በስመ አብ።
ሁሉ ነገር እሷ ከሞተች ወደዚህ ሁሉ ነገር ተበላሸች።
የ engine specialist ሆነው እንግዲህ የአውሮፕላን ሞተር በድምፁ እንደሚያውቁት አጫውተውኛል ከዚህ በፊት።
I know.
አውሮፕላን ሲሄድ ሰምተው ድምፁ ጉበቱ ታሟል፣ ኩላሊቱ እንደሚሉ አውቃለሁ።
አውቀዋለሁ። አውቃለሁ።
እና እንደው በጣም አስገራሚ የስራ ገጠመኝ ይኖራል። አንዳንዴ በስራ ሂደት ከልምድ የተነሳ ፈታኝ የሚባል ነገር አጋጥሞት ግን በውጤት የፈጸሙበትን እስኪ የሚያስታውሱትን ገጠመኝ።
በስራ? Very good፣ ቆንጆ ጥያቄ ነው። አንድ በጣም ጥሩ አይሮፕላን ነበረ፣ በጣም ይወደድ ከዚህ አይሮፕላን ውስጥ ማለት ነው። ቢባል ሞተር ቢለወጥ ምን ቢባል ሌሊቱን አልተኛም። ያው እሱን የምንሰራ ሰው አንተኛም።
አዎ፣ ለግዳጅ ስለሚፈለግ።
አዎ፣ አንተኛም። በቃ እንደዚሁ አንድ ቀን እንደዚሁ ሌሊቱን ቁጭ ስንፈራገጥ ምን ሲል ሁሉን ነገር አሁን part ኦቹን አውቃለሁ አይደለ? ይሄ part ኡም ተለወጠ፣ ይሄ part ተለወጠ፣ ይሄ part ብዬ ሳስብ አንድ ነገር ትዝ አለኝ። Fuel control ኡ ላይ አንድ የምትገባ ነገር አለች። Sensitive ነች እሷ ነገር። እኔ በፍጹም እንትን አላልኩም ነበረ። አሁን ትዝ ሲለኝ ሁሉ ተለወጠ። እስቲ ቆይ እሷን ትሆናልና ጓደኞቼን ጠራ። እስቲ እሷ አንተ ምን ማለት ነው ይሄ ነገር እንደዚህ ሆኖ እንዳርገን እንዳርገን አሉ። ይችን የምታክል ነገር ነች እኮ እና ፈታናትና እዛ አይሮፕላኑ perfect ሆነ።
እሷ ተፈታ ገባች።
እሷ ያቺ ገባች። በረሩት። ልክ መጣ።
እንዴት መጣሉት እሱ መሆኑ?
እኔ እሱ አሁንም የሚገርመኝ እሱ ነው። ምንድነው ያሰብኩት እንግዲህ ሁሉን ነገር ለወጥ ነው። ሁሉን ነገር ተለወጠ፣ ሁሉን ነገር ተለወጠ። ያለው እድል እንግዲህ አዲስ ሞተር ማስገባት ነው። አዲስ ሞተር ማለት ደግሞ ውድ ነው በጣም።
በጣም።
ያቺ ነገር ስትገባ
እዛ simple ነገር የማያውቅ ሰው ከእውቀት ማነስ አዲስ ሞተር ተሸለሙበት።
በእሱም ተሸለምኩኝ። እሱም ተሸልሜያለሁ።
በጣም ደስ ይላል።
እና by the way አሁንም ተሸልሜያለሁ እኮ።
እንዴት?
ልክ እነዚህ ሰዎች ሲገቡ ወይ የምትባላለች trainer ነች። እሷ አይሮፕላን ልክ እነሱ ሲገቡ ሲሉ እዚህ በክፍቱን አይታላል ሲገባ አሞራ እንትኑን ጠረመሰው fuel cell ኡን። Fuel cell እዛ ውስጥ ነው ያለው። አሁን አይሰራም ተብሎ እዛ እንግዲህ ችኮላ አልነበረ ጥለን ወጣው። አሁን ከዛ አንዱ ሞተ ተስፋ የሚባል አራት ሆንና እስኪ ነገር እንሞክር ብለን ተመካከርንና ምክንያቱም ከአይሮፕላን ከእሱም ጋር ብዙ ነው የኖር ነው። FSS ከቀረ በኋላ ከእሱ ጋር ነን። ለምን እንደዚህ አናደርግም ብለን አየር መንገድ አንድ የምናውቀው ልጅ አለ፣ የኛ አየር ኃይል ነበረ። ጠራና አንተ እንደዚህ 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 ነው ስንለው sealant ፋይሎች ምናምን እባክህ እስኪ ጠይቅልናል ነው። በኋላ እዛ ጠየቀልን ምናምን 300,000 ብር ነው አሉ። Okay ቆንጆ ነው። የዚህ ለክንፈ ዳኘው የሚነገር ምን ላትሰሩ ምናምን አለን። እሱ እኮ አንተ አታውቀውም፣ አንተ አዛኝ ነህ እኮ ስለ አይሮፕላኑ የምታውቀው ነገር የለም። እኛ አብረን የተፈጠርን ነው እኮ ከአይሮፕላኑ ጋር። ተው እስቲ በእውነት። በኋላ አመጡልን። ያንን አዎ ሰጡን።
ተገዝቶ መጣ እቃው? እሺ እሺ
እና እዚህ cell ኧ sensitive ነች። Intake አየር የሚስብበት ስለሆነ ትንሽ እንኳን እንትን ካለ ይረበሻል አይሮፕላኑ።
እሺ
ትንሽ ወጣ ገባ ካለ ያ በዛ ትክክል መሆን አለበት።
እሺ እሺ
አሁን አመጡልን። በደንብ ሰራን ምናምና አንድ ወር ያህል ፈጀብን። በኋላ ይብረር ተባለ። Fuel ሲያፈስ ነበር።
እሺ
አሁን አንድ አናቶል የምትባል አለች፣ የእኔ ብጤ ሽማግሌ ፓይለት ራሽያ ገባና አሽከረከረ። አትልችና አለ እኮ በጣም ጥሩ ነው አለ።
እሺ wow
ኋላ okay አሁን ደስ አለን። በማግስቱ ስንሄድ fuel ሞልተን siphon ያደርጋል ትንሽ እንደዚህ ይላል።
ማለት
Fuel ኧ እንትን ትንሽ leak አለ፣ leakage አላት ትንሽ።
leak አለው። እሺ
ለእሱም አልነገርንም። ያቺ sealant የሰጠን ነገር አለ። እሷን ለጠፍንና ለቀቅነው። Release የምናደርገው እኛ ነን።
እሺ
በተለይ እኔ quality control ነኝ።
እሺ
አይሮፕላን ተሰርቶ ከወጣ እኔ መሬት ላይ አሩጬ እንትን ብዬ እኔ ካልፈረምኩት ፓይለቱም ናና ብረር ብዬ ነው። በዛች በ45 ደቂቃ ውስጥ ቢበላሽ ግን እኔ ነው የምጠየቀው። እና በኋላ ይብረራልና release አደረግ ነው።
እሺ
እስካሁን እሱ አይሮፕላን ይሰራል፣ እስከ ዛሬ ይሰራል።
እስከ ዛሬ
Trainer ነው፣ latest ነው።
የሚገርም ጀግንነት ነው።
አሁን ሰሞኑን ሁሉ የሚመጣው እሱ እዚህ ነው። አንድ አይሮፕላን ለምሳሌ fighter አይሮፕላን አለ ተዋጊ። ይሄ አይሮፕላን በምን የተገዛው? ከድሃ ገበሬው ከምኑ ተሰብስቦ ከምኑ ነው። ወጪ ነው እንጂ ገቢ የለውም አይደለም። ስለዚህ ይሄን አይሮፕላን በደንብ አትይዙ፣ በህዝቡ ጎሮሮ ላይ መቆም ነው የሚያስተምረው። ሁልጊዜ የምታስታውሰው ድሃ ገበሬውን፣ ድሃ ዘመዶች ነው የምታስታውሰው።
የሚገርም ነው።
ስለዚህ አየር ኃይል ጥሩነቱ ከምንም ጀምሮ ስለ አገር ነው የሚያስተምረው። አንድ አይሮፕላን አሁን እንደነገሩ 30 ሚሊዮን አይሮፕላን ማለት ነው። በከንቱ ዝም ብለህ ብትለቀው 30 ሚሊዮን ማለት የትና የት ነው? አየር መንገድ አሁን አየር መንገድ በዛኝ ከዚህ ከአየር ኃይል ነበር ድሮ የሚሄዱት። አየር ኃይል አሁን አየር መንገድ መጀመሪያ የሚያስተምሯቸው አንድ አይሮፕላን ስንት ሰው ይዞ ይሄዳል? በፓይለቱ ስህተት ያ ሁሉ ቢወድቅና ሰው ቢሞት ገባ። ለምሳሌ እንደዛ እዚህ crash ያደረገው ስንት ሰው ነው የተጎዳው? ያ ሁሉ ያ ገንዘቡም ህዝቡም ማለቅ ነው። አየር መንገድም ይሄን ነው የሚያስተምረው። መጀመሪያ አይሮፕላኑ ምንድን ነው? ለምንድን ነው የምትንቀም? መኪና ቢሆን ቢበላሽም ቁርቁርቁር እያደረግህ ትሄዳለህ። ይሄ ግን ህይወት ነው።
ከተበላሸች
እና ስለዚህ አየር ኃይል በጣም ጥሩ መስሪያ ቤት፣ የሚወደድ፣
የሚገርም ነው። በጣም ነው የምትወዱት።
ካበላል ጀምሮ ያስተምራል። ሹካ እንዴት ነው የምትይዝ ያስተምራል። ሁሉን ነገር እንዴ አሁን ሹካ ይዘህ አፍን ከፍተህ ብትበላ በጥፊ ነው የሚያጠጋ። ዳቦውን ገምጦ ይበላል። ከልክ በላይ አይደለም፣ በልኩ ቆርሳችሁ ሻይ ስጠጣ ማለት የለበትም። በቃ
Silent ነው ካረግ።
የለም የለም።
እሺ master፣ በጣም ጣፋጭ ጨዋታ ነው እየተጫወትን ያለ ነው።
እና
ደስ ብሎኛል በጣም። እና አሁንም ጠይቆት ደግሞ መቼም ብዙ ጊዜ ተዋጊዎቹ እየሄዱ ይዋጋሉ ግዳጅ፣ እናንተ እዛ መጥቶ ሲያርፍላችሁ engine ኑን ነው የምትሰሩት። አብሮ ግን battlefield ላይ ሄደው ያውቃሉ? አብረው ውጊያው ቦታ ላይ ተገኝተው ያውቃሉ?
አይ ውጊያ ላይ
ከአውሮፕላኑ ጋር በአጋጣሚ እንደው ሄደው አያውቁም?
Fighter ኡ ጋር እንዴ ነገር quality control ነኝ እኮ እኔ።
Quality
አይሮፕላኑ መጀመሪያ ተሰርቶ ሲበራ እኔ ከኋላ ነው እኮ ቁጭ የምለው።
አውሮፕላን ውስጥ እንዴ?
ታዲያ እንትን አይሮፕላን ላይ ኃይለኛ እንትን ከተሰራ አዎ ከኋላ ቁጭ እላለሁ።
እሺ
Double cabin አለ አይደል? ሁለት cabin እንትን አለ። ከኋላ ቁጭ ብዬ እንነጋገራለን።
Cockpit ውስጥ እሺ
ከዛ እኔም ችግሩን ይነግረኛል፣ እኔም ችግሩን አውቃለሁ። አንደኛ quality control ነኝ እና ከእሱ ጋር እንበራለን እንጂ fighter እንትን አንሄድም። እነሱ ምንድን ነው ውጊያ ላይ ከሆነ already እንትን ናቸው እነሱ ያገኛሉ። ሞት የስጋ የነፍስ ዋጋ አለ ምናምን አለ ሁሉ ስላላቸው እነሱ ነው እንጂ አንተ አትሄድም።
በህይወቱ በጣም የተደሰቱበትን ቀን ሲያስታውሱታል?
የተደሰትኩበት ትልቁ ነገር ያገባሁ ልጅ ጊዜ ነው። በጣም ደስ አለኝ።
እንደው ሊፈጠር የነበረ ከባድ ችግር ከመፈጠሩ በፊት የታደጉበትን አጋጣሚ ያስታውሳሉ?
ምን Okay፣ አሁን ይሄ አይሮፕላን አልኩ፣ ይሄ FA-6 ባለው አፉ ክፍት ነው እንደዚህ፣ በዛ ነው አየር የሚስበው።
እሺ።
በአየሩ ኃይል ነው የሚሄደው ታውቃለህ። በአየር ነው አይሮፕላኑ፣ በአየር ነው የሚሄደው። በአየር ነው እኮ።
በግፊቱ
አይደለም፣ ከፊቱ የሚስበው ተርባይን አለ እዚህ ጋር።
ይስባል አየር። እሺ።
ተርባይን እንደዚህ የሚሽከረከር የሚቀዝፍ ማለት ነው።
እሺ እሺ እሺ።
12 stage አለ። እሱ በሚቀዝፈው ነው አይሮፕላኑ መጨረሻ ላይ እሱ አየር ይገባና ignite የሚያደርግ እሳት ያቃጥላል አለ እዛ igniter አለ።
እሺ። እሺ።
እሱ ሲቃጠል ያ ሁሉ ሲቃጠል በቂጡ የሚሄደው action reaction ይባላል። አይዛክ ኒውተን third law የሚባል አለ።
እሺ።
Action reaction እና አሁን በቅርብ ነው የሞተው አለቃችን ነው። ያን አይሮፕላን ተሰርቶ ያሮጠዋል መሬት ላይ።
እሺ።
ዮሐንስ የሚባል ልጅ አለ። ተውተው ስንለው እዛ ከዛ ወስዶ ብቻ ዋጠው በአፉ።
ተርባይን ውስጥ ገባ።
አሁን screen ስላለ ስለዘጋ ከዛ ያንን አሁን አይሮፕላኑ ሳይቆም እኛ እየቀዘቀዘ በምንም ብለን እሱን ጎትተን ከውስጥ አወጣና ዳነ፣ ተረፈ።
ተረፈ።
ማንም ያላደረገው ሰውየው ነው ጎበዝ። ምክንያቱም ምልክት አለው፣ stall ይገባል ይባላል። አሁን ያን ጊዜ አንድ ገባ ነው ቶሎ አጠፋው።
እሺ።
አጠፋው ትንሽ እዛ ትንሽ ቢቆይ ነው የለም በትንትኖ ነው የሚወጣው። ጎትተን አወጣ ነው፣ ጥርሱን ይዞ ሄደ።
Wow!
እሱ አጋጣሚ ብዙ ያየሁት እሱ ነው።
በስመ አብ
እዛ ላይ ያጋጠመኝ ግን ብዙዎቹን ልረሳ እችላለሁ።
የሚገርም ነው። አዎ፣ አረ በጣም ጀግና ኖት። ምንም አይረሱም እርሱ ቀላል አስታወሱ እንዴ? እሺ። የተለያዩ የስራ አጋጣሚዎች አሉ፣ ግዳጆች አሉ ምናምን። እናንተ መንግስት የሚያዛችሁን ግዳጅ እያስፈጸማችሁ ከቆያችሁ በኋላ ልክ የመንግስት ለውጥ ሲመጣ ብዙ ነገር መጥቷል። ታስረው ያውቃሉ እርሶ?
ዋይ 5 ወር እዛ ደዴሳ ወታደር ስለሆን እዚህ ሰዎች እዚህ ካሉ ከባዶች ናቸው ምናምን ሲባል እንዳሉ አፈሱንና ደዴሳ ወሰዱን።
እሺ።
5 ወር
እሺ።
እዛ እንግዲህ ብዙ ነገር ነው ያጋጠመን። ይሄ ተላንትን ያበሉን ነበረ፣ ዳቦ ትል ያለበት ምናምን ምናምን።
ሰው መጠየቅ ይችል ነበር?
ማን ዘመድ ይችላል፣ ግን ምን ዋጋ አለ? ምን እንትን አይልም።
ሩቅ ነው በጣም።
ግን እዚህ ግን ሁሉ ግን የሚቆጨኝ የሚቆረቆረው ከዛ የመጡ ወታደሮች በሙሉ እዛ አለቁ አለቁ።
ማለት
ከኤርትራ የመጡ ሰዎች እነሱ ሲገቡ እዚህ አልመጡም። በችጋር ምን እንዳደረጓቸው እንጃ በሙሉ እዛ ነው የተቀበሩት። ወደ ወታደሮች የኢትዮጵያ ወታደር በራሳቸው ብርድ ልብስ እየተቀበሩ።
ወታደሮች ናቸው ሲቪሊያን? የማ ወታደር? የኢትዮጵያ? እዛው ደዴሳ ውስጥ ታስረው ነው?
አዎ እዛ መጡና መጧቸው። እኛ በተለይ እንግዲህ ትንሽ ስለምንናገር እነሱ እንደመጡ የለፉ ናቸው። ብዙ ነገር አለ እዛቸው በየቀኑ ብቻ እነሱን መቅበር እና እኔ እንኳን የማውቀው ወደ 67 ቀብረናል። እዛ የቀሩት ብዙ የቀሩ አሉ።
በህመም ነው የሞቱት?
ምን እንዳደረጓቸው ወይ ችግር ሊሆን ይችላል አላወቅንም። አየር ኃይልና አየር ማነው ባህር ኃይል ብቻ ነው ከዛ ተመልሰን የመጣ ነው። ለእኛም እሱንም ወደውን አይደለም ወደው አይደለም። ምክንያቱም አሁንም እኮ መልሰውን አልነገርኩም ይሄንን
ምን ድጋሚ?
እንደገና ሻዕቢያ ሲላቸው መለሱን እኮ 5 ዓመት ሰርተን ነው እኮ እንደገና አይተል እውነት በእውነት እንደዛ ያጥላሉን ያቀረሹን ሰዎች መጥተው እግራችን ላይ ወደቁ።
እንዴ 5 ዓመት? ዋ እሺ
አይሮፕላኖቹን ጥለው ማለት ነው። ግን ሚግ 23 ምናምን እንደዚህ 5 ዓመት ቀንና ሌሊት ሰርተን mission ኑን ጀምሩ ተብለው ጀምረን ልክ mission ኑ ሲያልቅ ውጡ አሉ። እንበላው
5 ወር ደዴሳ ታስራችሁ ምግቡም ያው እንደነገሩኝ የተበላሸ ነው።
5 ወር የተላ እንትን እዛ ደግሞ እኛም ተስፋ ስለቆረጥን እንስርባቸው ነበር እኮ። ከ10 አለቃ ሻምበል ሻለቃ ምንም አያውቅም
ይሰጥ ነበር
እንዴ ታዲያ ቆይ እንዴ ውስጣቸው አለ ምን ያለሁት እኔ።
እንዴ? በምን አወቁ እርሶ? አሃ፣ በ5 ዓመቱ ጊዜ።
5 ዓመት ውስጥ ከእነሱ ጋር ነው። እንዳውም ቆንጆ እኔ እቃ ያቀብለኛል አውሮፕላን ስሰራ።
እሺ፣ ረዳት።
አዎ። አሁን እኔ ከዛ 5 ዓመት ሰርቼ ስወጣ እሱም ጡረታ ወጥቶ የዛሬ ዓመት ገደማ ነው። በኋላ ማስተር እንዴት ነው ተቀበሉ? አዎ። ስንት ነው? 490 ብር ነው።
ምን ጡረታ?
ጡረታ። በኋላ እንዴ እሷ ሻምበል ሆኗል። በኋላ ስንት ነው የምታገኘው? 4000 ምናምን አለ።
በጣም የሚገርም ነው በእውነት። አሁን እኛ እናንተን እንዲህ አይነቱን ታሪክ ሰምተን ስለማናቅ መኖራችሁ ራሱ ለእኛ ትልቅ ተስፋ ነው። በአሁኑ ሰዓት ኢትዮጵያ ውስጥ ሁለትም ሶስትም መንግስት ያየ ሰው፣ ሁለትም ሶስትም ታሪክ ያየ ሰው እንዲህ በህይወት ኖሮ መመስከሩ ማውራቱ ለእኛ ትልቅ ተስፋ ነው።
አሁን እውነቱን ለመናገር እኔ የኔ በበኩሌ ነው ሁልጊዜ አሁን የማስበው ለማን ነው? ለወጣቶች በእውነት ለመናገር እነዚህ ወጣቶች አሁን ደግሞ በአሁን ጊዜ የአይኪው የአሁንና የድሮ አንድ አይደለም። የድሮ የራቀን፣ አሁን ግን ሁሉን ነገር ስለሚያገኙ ወጣቱ እውቀቱ አለው። በጣም ፈጠራ እንትን አለው። ይሄ ወጣቱን እግዚአብሔር ለእናንተ እንኳን መጣላቸው ደግሞ ጥሩ ይመጣላቸው ብለን እናስባለን።
በጣም አሪፍ። እንደውም ወጣቱን ካነሱልኝ በዚሁ ወደ መደምደሚያችን እየሄድን ስለሆነ እስኪ አሁን እርስዎ ሶስት ወይም ከዛ በላይ መንግስት አይተዋል። ከዛ ደግሞ ትውልድም ደግሞ ልጆች አይተዋል፣ የልጅ ልጅ አይተዋል።
አይተ
ማለት እኛ ልጆች የልጅ ልጆች ሆና ልጆች ሆነን እኛም አሁን እንደ ትውልድ እኛ እርስዎ በእኛ እድሜ በወጣትነት በነበሩበት ዘመን ያልገባሁት ግን አሁን ካለፈ በኋላ የገባሁት ብዙ ነገር አለ አይደለ?
አዎ አዎ።
ስለዚህ አሁን ለእኛ እስኪ እንደዚህ fire age እሳት የሚባለው ወጣትነት ላይ ላለ ነው ለእኛ ሀገራችንን አስጠብቀን አስከብረን ለመቆየት እንደ ሀገር ለመኖር ምን ማስተዋል አለብን? እስኪ አንድ ነገር እንደው ንገሩኝ ብሎት ምን ይነግሩኛል?
አሁን እኔ የምመኘው ለእናንተ ሁሉን ነገር እግዚአብሔር እንዲያደርግላቸው እግዚአብሔርን የምለምነው ለወጣቱ፣ ይህ ወጣት ምንም አይንካው። ማወቅም ያለባቸው ወንዶች ምንድን ነው፣ ኢትዮጵያ ከዓለም በሙሉ ኢትዮጵያን የመጀመሪያ 3000 ዘመን ያላት ኢትዮጵያ ነች። አሜሪካን 200 ዓመት ያለው ነው እኮ። ቻይና አሁን የመጣ ነገር ነው። ማንም በኢትዮጵያነታቸው እኮ ነው መሰለ የሰው መገኛ፣ የስልጣኔ መጀመሪያ፣ የጀግንነት ተምሳሌት። እናንተ የትም ቦታ ብትሄድ አሜሪካን ፈሳም እንደዚህ አሁን አይተናል። እና ስለዚህ እግዚአብሔር ሁሉን ነገር ስለሰጣችሁ እግዚአብሔር ለእናንተ ሁሉን ነገር ያርግላችሁ። እናንተ ኢትዮጵያን ያኑርላችሁ። በኢትዮጵያ ኮርታችሁ በኢትዮጵያ ዛሬ የኛ ልጆች ውጭ ሄደው እንደዚህ በየጫካ የሞቱ፣ በየባህሩ የሚሞቱ ያን ሁሉ አሁን አገራቸው ገና አለማችም። አገር የምትለማበትን መንገድ ፈልጋችሁ ገና ከውጭ ይመጣሉ።
እኛ ላይ ሲያዩት አለማስተዋል፣ አይ ልጆች እንዲህ መሆን የለባችሁም ይሄ አያዋጣም የሚሉት ነገር አለ እኛ ላይ።
ትክክል ትክክል። አሁን ለምሳሌ ወጣቱ አይተህ እንደሆነ በአሽሽ ተጠመደ ምናምን ነገር አለ ብዙ ነገሮች ሰው ምን ያን ሁሉ ለመውጣቱ አውቀው ነው ይህን ነገር እየተደረገ ያለው። ወጣቱ አሁን ምንድነች አገሬ እናቴ ወርቄ ነች ብላችሁ ስለ አገሩ ብቻ ማሰብ፣ ምናልባት ሱስ ካለ መተው፣ ከውጭ የመጣ ዘመናዊ ያልሆነ ብዙ ነገሮች አሉ። እሱን ነገር ትቶ ስለ አገሩ ስለ ኢትዮጵያ፣ ኢትዮጵያ ማነች? አንደኛ በዓለም በሁሉ ነገር ገና መሬቱ አልተነካ ማንም አፍሪካ በሙሉ እኮ ተቦጥቦጦ አልቋል እኮ። አሁን እኮ እንደዚህ የሚያዋጉ እንደዚህ የሚያደርጉ የኢትዮጵያ ድንግል ስለሆነ ለመውሰድ ነው። ይቺ ነገር እንዳትወሰድ ከእናንተ እየተመካከሩ አንዱ መቶ አንዱን ተመለስ አንተ አንዱን መቶ እንዲህ እያሉ እርስ ተመካክራችሁ ጓደኛ ለጓደኛ ምናምን ሁሉ ነገር ትክክል ይመጣል።
በእውነት master technician ጋሻው አየለ፣ እኔ እዚህ ጋር ከእርሶ ጋር ቁጭ ብሎ ማውራት የሚገባኝ ሰው አይደለሁም። በምንም በእድሜም በ experience ም በታሪክም ሀገር በማገልገልም ምንም እኛ ኢምንት ነን። ገና ትላንት ብቅ ያልን ቡቃያዎች ነንና እኛን አክብረው ጊዜ ሰጥተው ከእኛ ጋር ስለተጫወቱ ከታሪኮ መካከል እንደው ቀንጨብ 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 እያደረጉ ደሳስ የሚል ጣፋጭ ታሪክ ደግሞ ትልቅ አባታዊ ምክር እያዝናኑን እያሳቁን እንዳይሰለቸን አውቀው ቅመሟንም ጨዋታዋንም እየጨመሩ እያሳቁን እውነቱን የኢትዮጵያን ታሪክ ስላካፈሉን እጅግ በጣም አከብሮታለሁ፣ አመሰግኖታለሁ።
ናቸው። በጣም ነው የማከብራችሁ። እግዚአብሔር ይስጣችሁ፣ እግዚአብሔር ይባርካችሁ። እኛን አስታውሳችሁ እንደመጣችሁ እግዚአብሔር እናንተን ደግሞ ያስታውሳችሁ።
አሜን።
ሁሉን ነገር ያድርግላችሁ አምላክ። እና ለእኛ አሁን ጸሎታችን ለወጣት ነው።
ልክ ነው።
እና ስለዚህ እግዚአብሔር ከእናንተ ይሁን።
አሜን።
ክፉ አይንካችሁ።
አሜን።
አገራችሁ ሰላም ትሁን። በቃ ይሄ ነው። ፍቅር ይስጣችሁ።
አሜን።
በቃ ይሄ ነው አባዬ የምመክራችሁ ነው።
ስኪል ማርት የትምህርት ልማት አክሲዮን ማህበር።
እንግዲህ እኚህን ደስ የሚሉ አባት ሳንጠግባቸው ነው ዛሬ የምንለያየው። እግዚአብሔር ከፈቀደ ደግሞ በሌላ ጊዜ በድጋሚ ተገናኝተን በአንድ ርዕሰ ጉዳይ ላይ እንጨዋወታለን ብዬ አምናለሁ። ለማንኛውም ሀገርን ያገለገሉ፣ ነፃ የሆነች ያልተደፈረች ሀገር ያቆዩን እነዚህ የተከበሩ አባቶቻችን ናቸው። የዛሬው ቆይታችን የእስካሁኑን ይመስል ነበር። ቀጣይ ደግሞ ሌላ ጀግና ይዘን እንመጣለን። እስከዛው ድረስ ቸር ያቆየን።
አሜን።